السلام عليكم ورحمة الله وبركاته። ሰላም እንደምናላችሁ ውድና የተከበራችሁ የቻናላችን ተከታታዮች፣ ሰላም በያላችሁበት ሰላም በየዓለም ጥግ ላላችሁ ውድ ሀገራችን ልጆች እመኛለሁ። ዛሬም እንደተለመደው ለሰዓቱ ያስኩላችሁን አጫጭር ሰበር ዜና የማስደምጣችሁ ይሆናል። እስከ ፍጻሜው ድረስ አብራችሁን ቆዩ። እንደተለመደው ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ ቻናላችንን subscribe፣ like፣ share ማድረጋችሁን አትርሱ። Subscribe ያደረጋችሁ የደወሏ ምልክት አብሯት post ማንኛውም ነገር በቅድሚያ ወደ እናንተ ይደርሳል። እንዲሁም ሁላችሁም ይህን ቪዲዮ like እያደረጋችሁ ጀምሩ። ካልተመቻችሁ መጨረሻ ላይ dislike ታደርጉታላችሁ። Like like ማድረጋችሁን አትርሱ። እንግዲህ ዛሬ የማስደምጣችሁ ስለ ወሎ፣ ስለ ሰሜን ወሎ መርሳና አካባቢዋ ስለሚገኙ ከተሞቻችን ምን አዲስ አለ፣ ዛሬስ ምን ሲደረግ ዋለ የሚለውን እንግዲህ በደረሰኝ መረጃ መልኩ ወደ እናንተ ማስደምጣችሁናል። እስከ ፍጻሜው ድረስ አብራችሁን ቆዩ። እንግዲህ መርሳ፣ ውርጌሳ፣ ሊብሶ፣ መሀል አምባ፣ ወደፊት ሲሪንቃ፣ ወልዲያ አካባቢ ያሉ ሁኔታዎች አሁን ላይ በጣም እየከረሩ እየመጡ ነው። ይክስላችሁ እንግዲህ በቅርቡ ድል የምንጎናጸፍ ይሆናል። አላህ ዱዓችንን እንዲሁም ጸሎታችንን ሰምቶናል ማለት ነው ኢንሻአላህ። እንዲሁም ክብር ለጀግናው መከላከያ ኃይላችን። ይህን ሰሞን ብዙ ታሪክና ብዙ የሚደነቁ ስራዎችን እየሰራልን ይገኛል። እንዲሁም ሌሎችን አሁን እየገፋ ይገኛል። ይህን ስላችሁ ያው አሁንም እነዚህ ከተሞች አካባቢ ላይ እንግዲህ ጁንታው ርዝራዥ አይጠፋም። ያው እነሱ በግማሽ ቦታ እየተደበደቡ ይገኛሉ። እንግዲህ እስከ ዛሬ ወደ 9 ክፍለ ጦር አካባቢ ነበር አላቸው የተባለው። እንግዲህ በትላንትናው ዕለት በደቡብ ጎንደር አካባቢ ወደ ስድስቱ የሚጠጋው ክፍለ ጦራቸው ተደምሷል። ግማሹም አይግባኙን ገብቷል። በአሰቃቂ ሁኔታ ግን በዋነኝነት ወደ 75% አካባቢ የሚጠጉትን ጨፍጭፈዋቸዋል ነው የተባለው። ትንሽ ነው የሸሸው። እንግዲህ አሁን የቀረው አንድ ሶስት አራት ክፍለ ጦር የሚሆን አካባቢ ይመስለኛል። እንግዲህ እነሱም ያሉት ወደ ሰሜን ወሎ አካባቢ ነው። እነሱንም አይቀጡ ቅጣት እየቀጧቸው ነው። እንግዲህ ወደ ወልዲያ አላውሃ አካባቢ የተሰራ ያለው ታሪክ በጣም ደስ የሚል ነገር ነው። ድሮ ሮቃ ወደፊት ያለው እንግዲህ ባለከዘራው ብዙ ብዙ ታሪኮችን እየሰራና እያስመዘገበ ነው ያለው። ያው እንግዲህ እንደዚህ ስላችሁ ያው አሪፍ ስራ የተሰራ ነው ያለው። ከእስከዛሬው የተሻለ ስራ ነው አሁን ላይ ያለው ነው እንጂ ከተማይቱ ነጻ ወጥታለች ለማለት ፈልጌ አይደለም። ከተማው ላይ ግን እስከ ዛሬ ብዙ ኃይል ይገኝ ነበር። አሁን በስጋት ላይ ነው ያለው። እንግዲሁም ዛሬ ከመርሳ ስልክ ወጥቶልኝ ነበረ። እንደ እስከ ዛሬው አይደለም ሁኔታው አሁን ትንሽ ያስፈራል። ማለት እነሱም እቃ የዘረፉትን እቃ ይዘው እየሄዱ ነው። ብዙም እዚህ የለም፣ ትንሽ ውስን ውስን ናቸው። እነሱም ቦታ ይዘው ነው የተቀመጡት እንጂ እንደ እስከ ዛሬው እየዞሩ ብር አምጡ ወርቅ አምጡ ማለታቸውን ትተዋል። እንግዲህ ፈጣሪ በዚሁ እንዲቀጥሉ ያድርጉ፣ ዱዓ አድርጉ ብለው ነው የነገሩኝ። ብዙም ስልክ አያበዙም። ኔትወርክ ፈልገው በስንት አጋጣሚ ነው የሚሰራላቸው ነው። እና ያው ኢንሻአላህ ሁሉም ነገር በቅርቡ ይጠናቀቃል፣ እንደሚጠናቀቅ ተስፋ አለኝ። እንግዲህ አሁንም እኛም ወደ ፈጣሪ እጃችንን መዘርጋታችንን አንቁም፣ ተስፋ እናድርግ። እንግዲህ ተስፋ ነው ዋናው ለሰው ልጅ። ኢንሻአላህ ሁሉም ነገር በቅርቡ ይስተካከላል። አሁን የተመዘገቡ ያሉት በጣም ጥሩ ጥሩ ነገሮች ናቸው። አንድና አንድ ትንሽ እያሰጋ የመጣው ወሬት ነው እዚህ ወረባቦ አካባቢ። እንዲሁም ዛሬ ወረባቦ ላይ ቀጡ ቅጣት ነው የተቀጣው። ወደፊት መጀመሪያ ይዘዋቸው የነበሩትን ወደ ጊራና መመለሻ አካባቢ ላይ እዛ አካባቢ ቦታ ይዘውባቸው ነበር ጁንታዎቹ። ዛሬ የጀግናው መከላከያ ኃይላችንና እንዲሁም የኢፌዴሪ ፖሊስ ሲቀጥል የከተማው ነዋሪዎች ወጣቶች በአንድ የወረባቦ ቢስቲማ ቃሉ አካባቢ የሚገኙ ወጣቶች በአንድ በመረባረብ ብዙ ታሪክ ሰርተዋል። ዛሬም የመጣውን የትህነግ ቡድን አይቀጡ ቅጣት ቀጥተው ግማሹን ወደ መጣበት ግማሹን እዛው አይሰሩ ሰርተውታል። እንግዲህ አሁንም ትንሽ ርዝራዥ ወደ ኋላ ተመልሷል። አሁንም እዛ አካባቢ ትንሽ በሰላም ሁኔታ ይገኛሉ። ያሰጋል፣ ግንም ቢሆን አይሰሩ በሚመጣ ሰዓት ቅጣት የተቀጣ ነው የሚመለሰው። በተጠንቀቅ ጥበቃ አለ፣ የተሟላ ጥበቃ ነው የተደረገ ያለው። በጣም ደስ የሚል ነገር ነው እዛ ቦታ ላይ የተሰራ የሚገኘው። እንግዲህ አላህ ከጎናቸው ይሁን። እንግዲህ ምንጊዜም ጸሎታችን ዱዓችን አላህ እየሰማን ያለው ብዬ አስባለሁ። አሁንም ወደፊትም ማድረጋችንን አናቁም። ፍትህ ለሰሜን ወሎ ሀብሩ ወረዳና አካባቢ፣ ድል ለጀግናው መከላከያ ኃይላችን፣ ድል ለአማራ ልዩ ኃይልና ሚኒሻ፣ እንዲሁም ድል ለወሎ ወጣቶች ስል እንግዲህ የዘወትር ጸሎቴን አሰማለሁ። ሁላችንም በአንድ በመሆን በጋራ በመቆም ከጎናቸው እንሁን። የቻልነውን ነገር እናድርግ። አሁንም ፍትህ እያልን መጮኻችንን አናቁም። ወላሂ በጣም ደስ ብሎኛል። ከእስከ ዛሬው የተሻለ ነገር አለ ምናምን ሲሉኝ እስከ ዛሬም በአሰቃቂ ሁኔታ ላይ ያሉት ግማሹ በረሃብ በጭንቀት። እንግዲህ የሰው ልጅ ዋናው ነገር ምንድን ነው? ጭንቀት ነው። ውሃ ጠጥቶ መኖር ይችላል አይምሮ free ከሆነ፣ ግን ከተጨናነቀ ወደ ሌላ ችግር ነው የሚወስዳቸው። ይታመማል። ሰው ደንግጦ ይሞት የለ እንዴ? ብዙ ብዙ ነገር አለ እኮ። እስኪ አላህ ይህን ጭንቀት እንግዲህ ብዙ በውጭ ሀገር የሚገኙት ወንድሞቻችን እናቶቻችን አሉ፣ በጣም የተሰቃዩ ነው ያሉት።
ብዙ የአይምሮ ጭንቀት የያዘው ሰው ይኖራል። እስከዛሬ ሁላችንም በጣም ተጨንቀናል። አይምሯችን የራሳችን አይደለም። ብዙ ብዙ ነገር ግን በቃ ራሳችንን እናረጋጋ። ሁሉም ነገር ለበጎ ነው እና የሚሆነው በቃ ተረጋጉ። አይምሯችሁን free አድርጉት እባካችሁ፣ አይዟችሁ፣ ተስፋ አትቁረጡ። አሁንም ዱዓ ፍትህ እያላችሁ ጩሁ። ኢንሻአላህ በቅርቡ ሁሉም ነገር ይስተካከላል። አይዟችሁ፣ አንድና አንድ ፈጣሪያችንን አንርሳው። እንግዲህ አሁን ላይ ብዙ ብዙ ታሪኮች የተሰሩና እየወጡ ነው ያሉት። በቅርቡ ሁሉም ነገር ተስተካክሎ ወደ ሀገራችን እንደምንመለስ አልጠራጠርም። እና ኢንሻአላህ ያው አሁን እዛ አካባቢ ብዙ ታሪኮች ተሰርተዋል። እንግዲህ ይሄም ነገር ባለበት እንዲቀጥል ሁላችንም ዱዓ እናድርግ። ሲቀጥል እንግዲህ በመርሳ አካባቢ ላይ ያለው አሁን የአየር ሁኔታ ያው እንዳሳወቅኳችሁ ትንሽ ቀዝቀዝ ብሏል። ከእስከዛሬው የተረጋጋ መንፈስ ላይ ናቸው። አልፎ አልፎ የተኩስ ድምጽ ይሰማል። ብዙ እኔ እንጃ ከወደፊትም አካባቢ ብዙ ኃይለኝነት ተኩስ አለ። በወልዲያ መስመር በጥሶ የጀግናው መከላከያ ኃይላችን ገብቷል። ምንድነው አሁን እያደረገ ያለው? እዛ ቦታ የሚገኙ strategic ቦታዎችን ለመያዝ እየሞከረ ነው ያለው። እነሱን ከያዘ በኋላ ቀጥታ ያለው አማራጭ ምንድነው? እዚህ ውጫሌ አካባቢ ኃይላችን ይገኛል። ይህ ያለው ወደፊት ሲገባ እነ ውርጌሳን እየጠረገ ሲሄድ ከወደዛ ያለው ወደፊት ሲመጣ መሀል ላይ አይቀጡ ቅጣት እንደሚቀጡት ነው። እኔ እንግዲህ እንደኔ ሀሳብ ያው ከእነሱ በላይ ምንም አናቅም። ምንድነው ያሉት እነሱ ያው ታገሱ ብለውና እንታገሳለን። በቅርቡ ድል እንደሚያሰሙ ደግሞ ሁላችንም ተስፋ እናድርግ፣ ሁላችንም ዱዓ ጸሎት እናድርግ። ያው ከፈጣሪ በታች ምንጊዜም እነሱ ናቸው ያሉንና ማለት ነው። ፍትህ ሊያሰፍኑልን የሚችሉት በዋነኝነት ፈጣሪ ሲቀጥል እነሱ ናቸው። ከዛ ውጭ ምንም ማድረግ አንችልም እኛ። ወጣቱ ማህበረሰቡ ብዙ ነገር እየሰራ ነው ያለው። የሎጂስቲክ የምግብ አገልግሎት እያቀረበላቸው ነው ያሉት። የመርሳ ወጣት፣ የሲሪንቃ፣ የውጫሌ፣ የውርጌሳ፣ የሊብሶ ማላም በወጣቶች በአንድ መሆን ብዙ ታሪክ እየሰራ ነው ያለው። ሊብሶ እንግዲህ ከተማይቱም ትንሽ በመሆኑ አንጻር ብዙም ጭነት ብዙም ኃይል የለባትም። ግን ምንድነው እዛ አካባቢ ትንሽ ነጻነት አላቸው። ይክንሰላችሁ ያለው ኃይል በአሁን እየዞረ ያለው በጊራና ዙረው በታች በወረባቦ ነው በብዛት ኃይል እየመጣ ያለው። አሁን እዛ አካባቢ የሆነ ካምፕ ነገር አላቸው መሰለኝ እንደኔ እንደሳስበው ማለት እና ሁሉም ኃይል ወደዛ እያመራ ስለሆነ የነሱ አሁን እዛ አካባቢ ያሉትን እነ መርሳ ኑርጌሳ አካባቢ ላይ ብዙም አይቀመጡም። ወደፊት ነው እነሱ ለመግባት ለመግፋት የሚሞክሩት። እዛ አካባቢ ዋና ዋና ቦታዎችን ይቆጣጠሩና ከዛ ወደፊት ያለውን ሙሉ በሙሉ ኃይላቸውን ወደፊት ይገፋሉ። ይሄን ነገር እየሰሩ ነው ያሉት። ይህ ነገር ደግሞ ተነቅቶባቸዋል፣ ተባኖባቸዋል። ደግሞ ያላቸውም ክፍለ ጦር አሁን ትንሽ ነው። እንግዲህ ትላንትና በጣም ትልቅ ታሪክ ነው የተሰራው። እንግዲህ የዋናው ጦር አዛዥ ባጫ ደበሌ ባስተላለፈው መልእክት ሁላችሁም ሰምታችሁታል የሚል ሀሳብ ይኖረኛል። በዛ ምክንያት ብዙ ኃይል እንደተደመሰሱ ሁላችንም አውቀናል። አሁንም ወደፊትም ይደመሰሳሉ። ስለዚህ ውስን ኃይል እስከሆነ የቀራቸው ምንም አያደርጉም። እነዛም ሰሜን ወሎ አካባቢ ነው የሚገኙት። እነሱንም በቅርቡ አይቀጡ ቅጣት እንደሚቀጧቸው አልጠራጠርም ቢኢዝኒላህ። ወላሂ እኔ እንጃ በጣም አሁን ያለው ሁኔታ እነሱ በጣም አስግተዋል። እነሱ ናቸው እንጂ መስጋት ያለባቸው እኛ መስጋት የለብንም። ኢንሻአላህ ሁሉም ነገር አልቆ ሁላችንም ወደ መጣንበት ወደ እናት ሀገራችን እንመለሳለን። እንግዲህ ከዛ በኋላ ያለው ሁኔታ እናያለን። አላህ ቤተሰቦቻችንን በሰላም የምናገኛቸው አድርገን። አላህ ቤተሰቦቻችንን ከተራፊዎቹ አድርግልን። ኢንሻአላህ እንግዲህ በሰላም ቤተሰቦቻችንን አግኝተን የነበረንን የቤተሰብ ፍቅር እንግዲህ ያሳለፍነውን ነገር እኛም ተሸክፈን በጋራ ታሪክ የምናወራ አላህ ያድርገን። ይሄ የምንጊዜም ዱዓዬ ነው። እንግዲህ ብዙ ብዙ ወሬ ሲናፈስ ቆይቷል። እንግዲህ አላህ ውሸት ያድርገው። ምንም መናገር አንችልም። በጣም ከባድ ነው። ያው ተረጋጉ ለማለት ፈልጋለሁ። አሁንም አይዞን፣ ባንጨናነቅ የተሻለ ነው። ጭንቀት ምንም ትርጉም እስከሌለው በቃ ሁላችንም እንረጋጋ። እንግዲህ ለዛሬ ያስኩላችሁ ይህን ይመስላል። እስከ ፍጻሜ ድረስ አብራችሁ ስለቆያችሁ ከልብ ያመሰግናለሁ። እንደተለመደው ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ ቻናላችንን subscribe፣ like፣ share ማድረጋችሁን አትርሱ። Subscribe ያደረጋችሁ የደወል ምልክት አብሯት የም post ተው ማንኛውም ነገር በቅድሚያ ወደ እናንተ ይደርሳል። አመሰግናለሁ። መልካም ምሽት።